አባባና ዳኒ እንግዲህ ተፋጠጡ። ዳኒ ያየውን ነገር ማመን አቃተው። አይኔ ነው ወይስ በህልሜ ነው? አምላኬ ሆይ በህልምህ አድርግልኝ፣ ምንድን ነው እያየው ያለሁት እያለ እንግዲህ ግራ ተጋባ። አባባ እጃቸውን ኪሳቸው ውስጥ አድርገው ደረጃ ላይ ዘምነን ዘምነን እያሉ በሶፍ ቆመዋል። ከዛም ካሌብ ማነው ዳኒ አባባ ማነው ናስኪ ዳኒ አባዬን አግዘኝ ደረጃው ላይ ትቸው መጥቻለሁ አቃተኝና አለው። እሺ አረም ችግር አለው አለና ዳኒ ወደ ውጭ ሲወጣ አባባ ቆመው ደረጃ ላይ ቁልቁል ወሽቅብ እያዩ ነው። ከዛም እንዲህ ምንድን ነው ነገሩ አለ ዳኒ። እንዴ ተው እንጂ አትደንግጥ፣ ሰው ነው ያየሁ እንጂ ሰይጣን እኮ አደለም አለው ካሌብ። ከዛ በኋላ ቆይ ምንድን ነው ነገሩ? የኔ የጠረጠርኩት ነገር እውነት ነው ማለት ነው አለ። ምን ነበር የጠረጠርከው ሲለው እኔ እኮ ይህ ሽማግሌ ቤት ውስጥ ሲንቀሳቀስ እኮ አይቼዋለሁ፣ ግን ደግሞ ቲና አላምን ብላኝ ነው እንጂ እና ማይንቀሳቀስ መስሎ ነበር እንዴ? አሁንማ አለቀላችሁ፣ መግቢያቸውን ፈልጉ እንግዲህ ተነስቷል አባዬ ጀግንነቱን አሁን ያሳያቸዋል፣ እያንዳንዳችሁ ዋጋ ትከፍላላችሁ አለው ካሌብ። አረ እኔ ምንም ያደረግኩት ነገር የለም፣ በእርግጥ ግን አስደንግጦኛል። ምንድን ነው ነገሩ አለ። ከዛም አባባ ከት ብለው ሳቁና ና አንተ ናማ የምነግር ነገር አለ፣ የታለቻች መሰሪ ውሽማክ ስሉ አረ እኔ ማነች ውሽማዬ? እህቴ እኮ ናት አለ። ዝም በል አጭበርባሪ፣ በእናንተ ቤትማ ወንድምና እህት ነን ብላችሁ ይሄንን ጅል ልታሞኙት ነበር አደለ? ካሌብን አሞኝታችሁታል። እኔ ግን ለእናንተ አደለም ልሞኝ፣ ምንም ነገር ልታደርጉኝ እንኳ አትችሉም። የማትረቡ እያንዳንዷን ጉዳቸውን እኮ አውቃለሁ አሉት አባባ። ከዛ በኋላ ዳኒ አረ ምንድን ነው እሱ ነገሩ? እኔ ምንም ያደረግኩት ነገር የለም አለ። ዝም በልና አዳምጠኝ አሁን አቶ ዳኒ እያንዳንዱን ነገር ትሁትን ምን ልታደርጋት እንደነበረ እፊቴ ከልጄ ሚስት ጋር ስትማግጥ እጅ ከፍንጅ እኮ ነው ያስኩ አሉ አባባ። አባዬ አባዬ አትበል፣ ሂድና አባትህን ፈልግ። ደግሞ አታፍርም እንዴ ውርጋጥ። አባባ እንግዲህ ትላንትና እንደዛ ዝም የሚሉት ሳይሆኑ ትላንት ሌላኛው ነብር ሆነው ነው የመጡት። ካሌብም ደግሞ የአባቱ ጀግንነት በጣም ስላስደሰተው ከት ብሎ ሳቀ ደረጃው ላይ ቆሞ። ይሄ ሁሉ ሲደረግ ግን ቲና ምንም የሰማችው ነገር የለም። ቤት ውስጥ ቁጭ ብላ ቴሌቪዥን እያየች ነበረ። እነሱ ሲጨቃጨቁ ከዛ በኋላ ካሌብ ምነው ዳኒ አትደንግጥ እንጂ ምንድን ነው ያደረግክ ነገር አለ እንዴ? አባዬ አይናገርም አይሰማም አይራመድም ብላችሁ ምነው ጥቃት አድርሳችሁበት ነበር እንዴ? በፍጹም እኔ ምንም ያደረግኩት ነገር የለም አባትህን አለው። እሱንማ አባዬ ራሱ ይናገራል እኮ አሁን ሁሉም ነገር እውነት ይወጣል፣ እዚህ ጋር ምንም ድብብቆሽ የለም አለው ካሌብ። ካሌብ እኔ እውነትን እምልልሃለሁ፣ እኔ አባትህን ምንም አላደረግኩትም። ተው እንጂ አትንቦቅቦቅ፣ ወንድ አይደለህም እንዴ? ቆፍጠን ብለህ አውራ እንጂ ሄደ ወደዛ አለው አባባ። ከዛ በኋላ ዳኒ ላብስ መጣ አደረገው። ከዛም ካሌብ ተው እንጂ አንተ ቆፍጠን በል፣ አሁን እኮ አንተ ጥፋት ከሌለብን እንደዚህ መደነገጥም ሆነ ምንም ሊሰማ አይችልም። ግን ጥፋት ከኖረብን ነው ችግሩ ሲለው እኔ ምንም አላጠፋም ካሌብ እመነኝ፣ ምናልባትም እሷ ተሳስታ ሊሆን ይችላል። እኔ ግን ምንም ያደረግኩት ነገር የለም ሽማግሌውን አለ። አይ አይመስለኝም ዳኒ፣ አንተ እንደዚህ ደንግጠህ ላብላብ ያለህ አባዬ ቆሞ መሄዱንና መናገር ስለቻለ ነው። ስለዚህ ሚስጥራችሁ ስለሚወጣ ደንግጠ ነው አደለ አለው ካሌብ። ከዛም ካሌብ ምንም የሚያደርገው ነገር ጠፋበት፣ ሜዳ ሁሉ ገደል ነው የሆነበት። ከዛም አባባ ከት ብለው ሳቁና የት አለች ውሽማ አሉት። እቤት ውስጥ ነች አለ። ምን ጭራሽ ቤት ውስጥ ነች ይላል እንዴ? ውሽማክ ማነች አለው ዳኒ። ማነው ካሌብ እንደማያውቅ ሰው። ከዛ ምላሱ ተሳሰረ። አውራ እንጂ ምንድን ነው እሱ ምላሴ የተሳሰረው ሲለው፣ አረ እኔ ውሽማዬ ሳትሆን እህቴ ነች አደለ? እሱንማ እኮ አየነው የኔ ፍቅር ይባላል እንዴ ታዲያ እህትና ወንድም ይባባላል? ነውር እኮ ነው። በአስተዳደጋችንም በባህላችንም የለም እንደዚህ አይነት ነገር። እንዴት እህትም አማቾች ከሆናችሁ አንድ አልጋ ላይ ተኝታችሁ የኔ ፍቅር ምናምን ትባባላላችሁ? አለው ካሌብ። በእናንተ ቤት እኔ ምንም የማላውቅ ሞኝ ጀዝባ መስያችኋለሁ አይደለ? ተሳስታችኋል። አሁን ለእያንዳንዷ ነገር ዋጋ አስከፍላችኋለሁ አለው ካሌብ።
ከዛም ትሁትዬ ቀስ ብላ በመስኮት እያየች በጣም ተደሰተች። አባባ ጀግንነታቸው አስደስታት ማለት ነው ትሁቴ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ አባባ ቲናን ሲጥ አድርገው ያዟት። አሁን ትልቅ ውርደት ነው የመጣው። ምክንያቱም ለእያንዳንዱ ነገር ዋጋ አስከፍልሻለሁ፣ ግን እንደዚህ እንዳደርግሽ ያስገደድሽኝ አንቺ ራስሽ ነሽ። እኔ እንኳ እንደዚህ ማድረግ አልፈለኩም ነበረ። ሴት ልጅ ላይ እጄ ማንሳት አልፈልግም ነበር። ነገር ግን ነገር ስራሽ እፊቴ መጥቶ እየተጋረጠ ስላስቸገረኝ ነው። ስሚ አንቺ ሲጀመር ልጄን ወደሽው ሳይሆን ለገንዘብ ብለሽ ነበር እዚህ ቤት የገባሽው አይደለ? እንግዲህ ቁርጥሽን እወቂ ልንገርሽ፣ ምንም አይነት ሰባራ ሳንቲም አታገኝም ከዚህ ቤት ገባሽ? ካሌብ ምንም አይነት ንብረት የለውም። ንብረቱ የራሴ ነው። ቤቱም፣ ሁሉም ድርጅቱም በእኔ ስም ነው ያለው። ስለዚህ ለገንዘብ ብለሽ እንደገባሽ እናውቃለን ሁላቸው። ግን በሚያሳዝነው ሁኔታ ምንም አይነት እንደማታገኝ ሳቅ ደግሞ አሳዘንሽኝ አሏት አባባ። እንዴት ነው እንደዚህ የምታረገው አንተ ማትረባ ሽማግሌ ሲል ካሌብ በጥፊ ድርግም አደረገባት። እስከ ዛሬም እኮ አባቴ እንደሚያስመስለው ሊያስመስል ብዬሽ እንጂ እሽሩሩ ያልኩሽ የማላቅና ያልሰማው መስሎሽ ከሆነ ተሳስተሻል ሲል ከዚህ በኋላ ግን አባቴን እንደዚህ ትናገሪው እንዳልሰማሽ አላት። አንተም እንደዚህ ታደርገኛለህ ስትለው ከዛም አባባ መጡና ጉሮሮዋን ድርግም አድርገው ያዟት። አረ አባዬ ምን ሆነ ነው ልቀቀኝ ስትል እኔ አባትሽ ነኝ እንዴ? አባት ታዲያ እንደዛ ይደረግ ነበር እንዴ? አንዴ ቀዝቃዛ ውሃውን ምግቡን ሁሉ ፊቴ ላይ ስትቀቢው መድኃኒት በግድ እያስዋጥሽኝ መድኃኒት የኔን መድኃኒት ቀይረሽ ሌላ መድኃኒት በአንቺ ቤት እኔ ሽባ ሆኜ የማልናገር ሰው አድርገሽኝ ነበረ። ነገር ግን የሰጠሽኝ መድኃኒት አንድም ቀን ውጭ አላውቅም እኔ አንቺ ብቻ ነሽ አራዳ አይደለ ሲሏትም ትሁት እስከ ዛሬ እየተጫወትክብኝ ነበር እንዴ አለችው። ልክ አንቺ እንደምትጫወችው እኔም እየተጫወትኩብሽ ነበረ። ምን ነው ደበረሽ እንዴ አሉ አባባ። አባዬ በጣም ትገርማለህ። አባዬ አትበይ፣ አባትሽ አይደለሁም እኔ አባትሽን ሄደሽ ፈልጊ አሏት አባባ። ከዛ በኋላ ካሌብ አንቺ መሰሪ ቆሻሻ፣ እንዳንቺ አይነቷ አይደለም አንድ አልጋ ላይ አብሬ ላድር አንድ ማንድ ራሱ አብሬ መቁረስ አያስፈልገኝም። ለማንኛውም የኔና የአንቺ ነገር እዚህ ጋር ያበቃል። ከአሁን በኋላ ግን ዓይንሽንም ሆነ ማየት አልፈልግም በዙሪያዬ አላት። ከዛ በኋላ ምንድን ነው ያደረግኩት? ጥፋቴ ምንድን ነው? አሁንም ደግሞ ጥፋትሽን አታምኝም እንዴ? ቆይ ምንድን ነው የነካሽ ሴትዮ? አሁን ዓይንሽን ማየት አልፈልግም አልኩሽ እኮ ፊቴ እንዳትቆሚ አላት ካሌብ። ኧረ እባክህ የኔ ፍቅር እኔ ምንም ያደረግኩት ነገር የለም አለችው። እሱንማ አየነው እኮ አባቴን ከሶፋ ላይ እንደ አሻንጉሊት ገፍትረሽ እየወረወርሽው ምን ነው በአንቺ ቤት እኔ የማላቅ መስሎሽ ነበር እንዴ አላት። እኔ ምን አደረግኩ? አባትን ከመንከባከብ ውጭ እኮ ምንም ያደረግኩት ነገር የለም። አፍሽን ዝጊ። አሁን ከዚህ ቤት ውልቅ ብለሽ ትወጫለሽ አትወጭም? ጨርቄን ማቄን ስትይ ከዚህ ቤት ትወጫለሽ አላት። ካሌብ እመነኝ፣ እሰራላችኋለሁ፣ ዋጋ አስከፍላችኋለሁ። እንደዚህ ለፍቼ ለፍቼማ ባዶ እጄን ከዚህ ቤት አልወጣም። ስለዚህ ዋጋ ትከፍልበታለህ አለችው። ምንም በይ ምንም አምጪ፣ ግን ንብረቱ በእኔ እጅ አለመሆኑ በጣም ደስተኛ ነኝ። አንቺማ ልትበይ ነበር አይደለ? በጣም የምትገርሚ ሴት ነሽ። በሄድሽበት ሁሉ አይቅናሽ። ባለጌ ሴታ አሰዳቢ ነሽ አንቺ። ደግሞ ውሽማሽን ቤት ውስጥ አምጥተሽ ባሌ ነው ማነው ወንድሜ ነው ትያለሽ። አለም አፈራችሁ እኮ ነው። በጣም ያሳዘነኝ ነገር አላት። አረ እንደዛ አደለም የኔ ፍቅር፣ አንተ እንዳሰብከው እኮ አደለም ነገሩ አደል። ታዲያ እንዴት ላስብ እና ምን ላስብ አላት። ከዛ በኋላ እንግዲህ ትሁትዬ ይሄ ሁሉ ጉድ ሰማች። አባዬማ ዛሬ በቃ ቆርጧል፣ ደስ ብሎኛል፣ ብቻ የወደፊቱን ፈጣሪ ያውቃል እያለች ከዛ እንግዲህ ትሁት ሄዳ ሻንጣዋን እየሰበሰበች ካሌብና አባባ ደረጃ ላይ ቆሞ አባዬ እኔ አሁን field ልወጣ ነው፣ ምናልባት መታ እንዳታጠቃ ብቻ እፈራለሁ፣ ወይስ field ኡን ልቀር እንዴ ሲል፣ አረ በፍጹም field ኡንማ አትቀርም ትሄዳለህ፣ ምንም አታመጣም እቺ መሰሪ እስኪ የምታመጣውንም አብረን እናያለን አሉ አባባ። ከዛ በኋላ አባዬ ተጠንቀቃት አለው።